አንሰማቸውም እንጂ እናምናቸው።
እንዴት ለምን ማለት አንሰማቸውም ሲሉ እስኪ?
አንሰማቸውም። በመጀመሪያ ጠቅላይ ሚኒስትሩ ናቸው ደብዳቤ ላኩልኝ። ደብዳቤ ሲልኩልኝ እንደውም ደስ አላለኝ። ለምን አልደወሉልኝም? ለምን በአካል ሳልመጣ ስለጠራችሁ። ስሜ ራስ ዳምጤ ይባላል። እውቅ የታወቁ የእንስሳት ሐኪም ነኝ። ቁንጣን ይዞኛል። ማር በልተህ የሚይዘህ ቁንጣን ታውቀዋለህ? አብዝተህ በልተህ የሚይዘህ ቁንጣን ታውቀዋለህ? በቃ ልክ እንደዚህ አይነት ቁንጣን ነው የያዘኝ። ደስ
ሰላም ክቡራትና ክቡራን ተመልካቾቻችን፣ ይህ ፐ መልቲ ሚዲያ ነው። ፐ መልቲ ሚዲያ ሰሞኑን እንግዲህ በሰሞኑን ሀገራዊ የምክክር መድረክ አለ። በዚህ ዙሪያ አንድ ዶክተር ይዤላችሁ መጥቻለሁ። ዶክተራችን እንግዲህ በዚህ በሀገራዊ ምክክሩ ዙሪያ ራሳቸውን ካስተዋወቁ በኋላ አንዳንድ ነገሮች ላይ ጥያቄዎችን እጠይቃችኋለሁ። እስኪ በሀገራዊ ምክክሩ ዙሪያ ያላቸውን ሀሳብ ከዶክተር ከሳቸው አንደበት ያስፈልጋል ወይስ ደግሞ በምን አይነት አካሄድ መካሄድ አለበት የሚሉትንና መሰል ጉዳዮች ላይ ቃለመጠይቅ አደርጋችኋለሁ። እንድትከታተሉን ከወዲሁ እንጋብዛለን። መልካም ቆይታ ይሁንላችሁ። ዶክተር እንግዲህ እስኪ መጀመሪያ ራስዎን በማስተዋወቅ ይጀምሩልንና ከዛ በቀጣዩን ደግሞ ሌሎች ጥያቄዎችን እንቀጥላለን ማለት ነው።
አመሰግናለሁ አክብራችሁ ስለጠራችሁ። ስሜ ራስ ዳምጤ ይባላል። እውቅ የታወቁ የእንስሳት ሐኪም ነኝ። በዚህ ሰዓት የእንስሳት ሐኪም እዚህ ምን ይሰራል እንደማትሉ ተስፋ አደርጋለሁ። ምክንያቱም ያው እንደምታውቀው አንተ ሀገሪቱ የቆመችው በእንስሳት ነው። ገብቶሃል? እስካሁን ድረስ እያረስን ያለን በእንስሳት፣ እየጫንን ያለን በአህያ ነው። ስለዚህ ይመለከተኛል። ሀገራዊ ምክክሩ ስለሚመለከተኝ እኔም ተወክዬ እዚህ መጥቻለሁ ማለት ነው። እና ጠይቀኝ፣ ችግር የለም።
ግን ቅድም አሁን ማለት እርስዎ ከሰው ሲጠቁመኝ ዶክተር ናቸው ማለት profession የእንስሳ ይሁን ወይንስ ደግሞ በምን የዶክተርነት ማዕረጉ በምን እንደሆነ በእርግጥ አላውቅም ነበር። ግን አሁን የእንስሳ ሲሉኝ በጣም አዲስ ነው።
የእንስሳ ነኝ። ቅር አለህ እንዴ? ቅር ብሎ ነው። ቅር ብሎ ከሆነ ችግር የለውም። ምክንያቱም ይመለከተኛል። የእንስሳ ሐኪም ነኝ፣ እውቅ የእንስሳት ሐኪም።
አይ እኔ profession ኑን እንትን ማለት ሳይሆን፣ ማለት መቃወሜ ሳይሆን፣ ግን ያው ማለት ያልጠበቅኩት ስለሆነ ነው። ይቅርታ።
ጠብቀው፣ ጠብቀው፣ ጠብቀው።
ይቅርታ እንግዲህ።
ምክንያቱም እንዲህ በር ያረሰችውን ነው እየበላ ያለው፣ በአህያ ላይ የተጫነውን ነው እየበላ ያለው። ጠብቀው እና ይመለከተናል። በሀገራዊ ምክክሩ ላይ እኛም ስለሚመለከተን።
አይ እርስዎን አሁን አይመለከቱትም ማለት ሳይሆን፣ ማለት እንትን ያሉኝ ሰዎች፣ የጠቆሙኝ ሰዎች ዶክተር ነው ሲሉኝ ማለት እኔ የጠበቅኩት የዶክተርነት እንትኑ profession ኑ በሌላ ነበር።
ዶክተር ነኝ።
ለዛ ነው። ግን በጣም እጅግ በጣም ይቅርታ።
ችግር አለ ማለት ነው። አንተ ከስያሜው ጋር ነው እኔ ዶክተር በመባሌ ነው ቅር ያለህ ወይስ የእንስሳ ዶክተር በመሆኔ ነው ቅር ያለህ?
አይ ምንም አይነት ቅሬታ፣ በቃ ወደ ጥያቄዎቹ እናምራ። ይቅርታ፣ በጣም ይቅርታ። በጣም ጥሩ።
ብዙ የታመሙ እንስሳዎች አሉ። እነሱ ጋር ስለሚሄድ ቶሎ ብለህ ጥያቄዎችን ጠይቀኝ እሄዳለሁ። ቶሎ ብለህ።
እሺ፣ መጀመሪያ ግን በጣም ይቅርታ አሁን ስላደረጉት ነገር ይቅርታ በጣም።
ችግር፣ ችግር፣ ያጋጥመናል።
እሺ።
እንደዚህ አይነት ነገር ያጋጥመናል።
እሺ ዶክተር፣ በመጀመሪያ ሀገራዊ ምክክር በመዘጋጀቱ እርስዎ እንደው ምን ተሰማዎት?
በጣም ጥሩ ጥያቄ። ይሄ በጣም ገንቢ ጥያቄ ነው። በእውነት ሀገራዊ ምክክር በመዘጋጀቱ በጣም በቃ ትልቅ ደስታ ነው የተሰማኝ። ቁንጣን ይዞኛል። ማር በልተህ የሚይዘህ ቁንጣን ታውቀዋለህ? አብዝተህ በልተህ የሚይዘህ ቁንጣን ታውቀዋለህ? በቃ ልክ እንደዚህ አይነት ቁንጣን ነው በቃ የያዘኝ። ደስ ብሎኛል። እኔ አንተ ጋር ስመጣ መኪና ትቼ ነው የመጣሁት፣ በፈረስ እየጋለብኩ ማለት ነው።
ይቅርታ ዶክተር፣ ግን ማለት አይ ሚዲያ ላይ መሆኑን ምናልባት
ማለት እንዲህ ማለት እኔ አሁን ከሚዲያ ጋር የሚቀርብ ነገር ምን አወራሁ? ደስ ብሎኛል። በቃ ደስተኛ ነኝ። ይበል የሚያስብል ነው።
እሺ ደስተኛ ነኝ ያሉት እርስዎ የምክክር መድረኩ ውስጥ ተካተዋል ይመስለኛል።
ኧረ በል አንደኛ ነው። በአንደኛ ደረጃ ነው የተጠራሁት። ነግሬሃለሁ። ሀገሪቱ የቆመችው በእንስሳ ነው። እኛ እናስፈልጋለን። እንስሳትን የምናክም ሰዎች ዶክተሮች ለዚች ሀገር እናስፈልጋታለን። ስለዚህ በቁጥር አንድ በመጀመሪያ ጠቅላይ ሚኒስትሩ ናቸው ደብዳቤ ላኩልኝ። ደብዳቤ ሲልኩልኝ እንደውም ደስ አላለኝ። ለምን አልደወሉልኝም? ለምን በአካል ሳልመጡ? ግን ከዛ ያው እኔ የእንስሳ ሐኪም አይደለሁም፣ ቆም ብዬ አሰብኩ፣ ታገስኩ ታገስኩ። ከዛ ሀሳቤን ቀየርኩና በቃ ይሁን ብዬ ተቀብዬ አባል ነኝ። ተረዳኸኝ?
ተረድቼዎታለሁ ለማለት እሺ፣ ወደ ሁለተኛው ጥያቄ እንሂድ። ለሀገራዊ ምክክሩ ምን ጉዳይ ላይ ነው? ሀገራዊ ምክክሩ ምን ጉዳይ ነው? በምን ጉዳይ ላይ ነው የሚመካከረው? ማለት ርዕሰ ጉዳዩ ምንድን ነው? አሁን እናንተ የምትመካከሩበት ርዕሰ ጉዳይ ምንድን ነው?
ያው ጉዳዩ ሆድ ይፍጀው ነው። በእርግጥ ያው ዶሮ ምን ጫረች ምን በላች ይባላል እንዴ ጋዜጠኛው? አይባልም። የሰው ልጅ ብዙ ሀሳብ ይኖረዋል። ያን ሀሳብ ላይ ነው የምንነጋገረው። እነዛ ሀሳቦችን ሰብሰብ አድርገን ከሁሉም ሰምተን፣ አንተም ሀሳብ ካለ የአንተም ሀሳብ ሰምተን ከሁሉም ጋር ነው የምንነጋገረው እንጂ ሀሳቦቹ እንደዚህ ይሄን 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 ተብሎ አልተነገረኝም ወገን፣ አልተነገረኝም። Sorry, sorry, sorry፣ እኔ አልተነገረኝም። ብቻ አገራዊ ምክክር አለ ሲባል ደብዳቤ ተላከልኝ፣ ሄድኩ። ከዛ የሚነሳው ያው ቅድም እንዳልኩ ነው፣ ዶሮ ምን ጭራ በላች አይባልም። ሁሉም የመሰለውን ሀሳብ ያወጣል። እኔም ሀሳቦች አሉ፣ እነሱን ሀሳቦችን ይዤ በስብሰባው በመድረኩ ላይ ላቀርባቸው አስቤያለሁ፣ አስቤያለሁ፣ አስቤያለሁ።
እሺ ዶክተር፣ ወደ ሶስተኛው ጥያቄ እሄዳለሁ። ሶስተኛው ጥያቄ ደግሞ እሺ፣ ኢትዮጵያ ወይም ሀገራችን ከማን ጋር ነው የምትመካከረው? አሁን እናንተ ከማን ጋር ነው የምትመካከሩት?
ማለት ምክክሩ እነማን ናቸው የሚያደርጉት እያልከኝ ነው ጥያቄ?
እኮ ሀገራችን አሁን እርስዎ አሁን እናንተ ናቸው ማለት ኢትዮጵያ ትምከር ሲባል ሁሉ ሰምቻለሁ። እና እሺ ኢትዮጵያ ከማን ጋር ነው የምትመካከረው?
ያው ከራስ ጋር ንግግር ነው ወንድም። እኛ የምንነጋገረው ከራሳችን ጋር ነው። ከኔ፣ ከአንተ፣ ከሁላችንም ጋር። ካገኛቸው አፄ ምኒልክን እናናግራቸው፣ አፄ ዮሐንስን እናናግራቸው፣ ገና ያልተወለዱ ልጆችን ካገኘናቸው እናናግራቸው። እኛ ከማናገር ጋር ችግር የለብንም።
ታማክሯቸዋላችሁ?
እናማክራቸዋለን። አንሰማቸውም እንጂ እናማክራቸዋለን።
እንዴት? ለምን ማለት አንሰማቸውም ሲሉ
አንሰማቸውም። አንሰማቸውም። ግን
ማለት ሀሳቡ ካልተመቻችሁ ነው የምታልፉት ነው ወይንስ በቃ?
ግን እንደዚህ አይነት ነገር ባታስወራኝ እኔ ደስ ይለኛል። ግን ማንሰማና በቃ አንሰማቸውም። በቃ ሲጀመር በጭራሽ አንሰማቸውም።
እሺ ዶክተር፣ አሁን እንደገባኝ ከሆነ እርስዎን በጣም በርካታ የሆኑ ጥያቄዎችን መጠየቅ እንደምችል ገብቶኛል። እና እንደው በሀገራችን በተለይ በአዲስ አበባ ውስጥ
ይቅርታ ላቋርጥ፣ እኔ ጊዜ የለኝም። ብዙ የታመሙ እንስሳዎች አሉ ብያለሁ፣ ቅድም ነግሬሃለሁ። ብዙ ጥያቄዎች ከጠየቀኝ ደግሞ ክፈል።
እሺ፣ አጠር አጠር አደርጋቸዋለሁ ጥያቄዎችን። እና ስለዚህ በሀገራችን ውስጥ ማለት በተለይም ደግሞ በመዲናችን በአዲስ አበባ ፓርክ መብዛቱ ወይም ደግሞ ሳር የግጦሽ ሳር መብዛቱ ትክክል ነው ይላሉ ማለት ነው።
ለእኛ ይጠቅመናል። እኛ ፓርክ መብዛቱ ምክንያቱም አሁን አህያዎች ይለቃሉ እዛ ፓርክ ላይ የታመሙብኝ አህያዎች ይለቃሉ። ትንሽ አደም ባሽና ይሸጣል። አሁን ታውቃለህ፣ አህያ ስጋ ይሸጣል፣ ይሸጣችኋለሁ።
በጣም ጥሩ።
ወደ
ግን እኮ ባህላችን አይፈቅደውም። በኢትዮጵያ ውስጥ ያለ የአህያ ስጋ ወይም ደግሞ የሌላ ስጋ እንደዚህ እንትን ማለት የተፈቀደ አይደለም ከባህላችን አንፃር።
ባህል ምናምን አገባ ምን አይመለከትም።
እሺ፣ ጥያቄዎችን እያገባደድኩ ነው። በሀገራዊ ምክክሩ የትኛው የማህበረሰብ ክፍል መካተት አለበት ይላሉ?
ይሄ በጣም ጥሩ ጥያቄ ነው። በእርግጥ ይሄ በጣም ጥሩ ጥያቄ ነው። ያው ሁሉንም ኢትዮጵያዊ ቢሳተፍ ደስ ይለኛል። ከህፃን እስከ ሽማግሌ፣ ካልተማሩ እስከ ምሁር።
ለዛ ነው እርስዎ አሁን ከህፃንን ወክለው ማለት
ሀሳቤን ልጨርስ። ከህፃን እስከ ሽማግሌ፣ ካልተማረው እስከ ትልቁ ምሁር፣ ከተገለለው እስከ ደጋፊው፣ ያው ከተገለለው ስል ያው ፖለቲካው ካገለለው እስከ ደጋፊው፣ ከአርብቶ አደሩ እስከ አርሶ አደሩ፣ ከበረንዳ ዳሪው እስከ ቄንጠኛ ቤት የሚኖረው ሰው ድረስ ሁሉንም ሀገራዊ ምክክሩ ላይ ቢሳተፍ ደስ ይለኛል። ያው በእውነቱ የኛ አሁን ይሄ ለሚደረገው ምክክር በእውነቱ በውክልና ባይሆን ደስ ይለኛል። ሁሉም ሰው የተሻለውን ያለውን ሀሳብ መድረክ ተፈጥሮለት አቅርቦ ሀሳቡን ቢያቀርብ ደስ ይለኛል። ግን ምንችል አይመስለኝም። አይስማማንም። የሰው ሀሳብ መስማት ስለማይስማማን እንደዛ አናደርግም። ግን ቢሆን ደስ ይለኝ ነበር።
እርስዎ አሁን ያሉበት ሁኔታ ባለው ነባራዊ ሁኔታ ብዙም ደስተኛ የሆኑ አይመስሉም ከአገላለጽዎት እና።
በእንስሳ በማከሜ?
ኧረ በምክክሩ ዙሪያ።
ተው፣ እንደዚህ አታነካካኝ፣ ደስተኛ ነኝ።
እሺ፣ ደስተኛ ነዎት። እሺ፣ የመጨረሻ ጥያቄ ጠይቅዎታለሁ። ከሀገራዊ ምክክሩ ምን እንጠብቅሽ?
Well፣ እንግዲህ በጣም ጥሩ ጥያቄ ነው። ይሄ ደህና አድርጌ ብርትርትርት አድርጌ ያብራራል። ምን እንጠብቅ? ይሄ የፈለከው የመፍትሄ ሀሳብ ወይም ደግሞ ቢሆን ብለህ የምትፈልገው ነው አይደል? ወይም በቃ ያለውን ነው አይደል እንዳቀርብልህ የምትፈልገው? በጣም ጥሩ። አንደኛ፣ ሀገራዊ ምክክሩ ወይም ኢትዮጵያ እየመከረች ከሆነ አሁንም ታሪክ ላይ መነታረክ ያለብን አይመስለኝም።
እንዲህ ከሆነ ሲሉ አልገባኝም። አሁን እርስዎ እኮ ሊመካከሩ አይደል የመጡት ወደ አዲስ አበባ?
ተው፣ አታስወራኝ፣ አታስወራኝ። ይህ ብዙ ተስፋ መሆን
እኮ ማለት ይፈራሉ ማለት ነው። ስለ እሺ፣ አሁን እርስዎ እኮ
ለእኔ አይደለም የምፈራው፣ ለማክማቸው እንስሳዎች ነው የምፈራው። ለእነሱ ልኑርላቸው። ተው ተው፣ አሁን ወደ ሀሳብ እንሂድ።
እሺ።
ሀገራዊ ምክክሩ ታሪክ ላይ መነታረክ አቁሞ ስለ ነገ ተስፋችን እስቲ እንበል። ስለ ነገ ተስፋችን አንድ።
እሺ።
ሁለተኛ፣ ምክክሩ ላይ የሚቀርቡ you hear me? ምክክሩ ላይ የሚቀርቡ ሀሳቦች በአብላጫ ድምፅ የጸደቁት በሀገሪቱ ህገ መንግስት ላይ በቀይ መስመር ተሰምሮ ይመዝገብ።
ማለት ምን ማለት ነው? ማለት ህገ መንግስቱ በእነዚህ ጉዳዮች ላይ ምክክር መደረግ አለበት ተብሎ እንደ ሌላ ህገ መንግስት እንዲረቅ ነው እንዴ?
አይደለም። አሁን ያለን ህገ መንግስት አለ አይደለ? አሁን ሀገራዊ ምክክር ስናደርግ ያስማማንባቸው ሀሳቦች፣ እነሱ ሀሳቦች ህገ መንግስቱ ላይ እንደ ህግ ሆነው ይሰመሩ፣ ይቀመጡ። እመጣልሃለሁ፣ ችግር የለም። ታገስ፣ ትዕግስት፣ ትዕግስት። ሶስተኛ፣ አይነኬ የሚባሉ ጉዳዮች አሉ። ታውቃቸዋለህ? እነዚህ
ምንድን ናቸው? ምን ማይነካ
ናቸው? በቃ እንደዚህ እንደዚህ ጡንቻ ምናምን ታውቃቸዋለህ?
እሺ።
እነሱ ጉዳዮች ላይ ከዚህ የተሻለ ጊዜ አናገኝም ብዬ ስላሰብኩ፣ think እቺ ያስተማረችኝ አህያ ነች። ጊዜህን ተጠቀምበት ላይ ያስተማረችኝ አህያ ነች። Donkey doctor no አይነኬ የሚመስሉ ጉዳዮች አሉ። ስለዚህ
ይቅርታ ዶክተር፣ ይቅርታ ግን እርግጠኛ ኖት ግን ማለት ዶክተር ኖት?
Me ትጠራጠራለህ?
ማለት ዶክተር ስሎት የ PhD ያሉት በእንስሳ ሕክምና?
እኔ አለኝ አለኝ።
ከምሮት ነው ግን ማለት ይቅርታ ግን ይህን ስል በጣም ይቅርታ።
አለኝ። አሁን ለምሳሌ ስለ አህያ የሰውነት ክፍሎች ልነግርህ እችላለሁ። አፍንጫ አለው፣ ጆሮ አለው፣
እሱንማ እኔ የሚሉኝ እኮ
አለው፣ አራት እግር አለው፣ ጭራ አለው። ከዚህ በላይ
አይ ከምሬ ነው። አሁን የጠቆመኝ ሰው በጣም ማለት አሁን የጠቆመኝ ሰው ደውልና ምን እንደምለው ራሱን ያላቅም፣ ግን በቃ ቀረጻ ስራ ስለሆነ ነው በቃ።
ምንም አትበለው። ስነ ስርዓት፣ ስነ ስርዓት እንከባበር። አሁን በሙያ የመጣ ችግር የለውም እገልጻለሁ። አይነኬ የሚባሉ ጉዳዮች አሉ ብያለሁ። አይነኬ የሚባሉ ለምሳሌ ስለ ህገ መንግስት ማሻሻል እንፈራዋለን። ብዙ ጊዜ የብዙ ሰዎችን ጥያቄ ይሆናል። ግን ጥያቄው በጥያቄ እንደ ጥያቄ ሆኖ የሚቀርበው ማለት ግን አታዞረኝ፣ ይሄ ነገር ላውጣው ነው። የስልጣን ገደብ ሊኖር ይገባል። አወራሁት። በየት በኩል ነው የሚሄደው ወደ ሰዎች? የስልጣን ገደብ ሊኖር ይገባል። አይነኬ ተብሎ እዚህ ሀገር ላይ ከተቀመጡት ውስጥ የማይመቸኝ ነገር አለ። አሁንም ላወራ የክልል ባንዲራዎች፣ መለያዎች አሉ አይደለ? እነሱ ደስ አይለኝም። ያው ባንዲራችን ደግሞ ይስተካከልልኝ፣ ባንዲራችን ጭቅጭቅ ይስተካከል።
እሺ ዶክተር፣ እሱ እንግዲህ ይቅርታ ዶክተር አንዴ እና እነዚህ ነገሮች ሁሉም ሰው እንትን የሚጠይቃቸው ጥያቄዎች ናቸው። እሺ፣ በጣም ስለ እርስዎ ራሱ ሌላ እውነት ግን አሁን ለምክክር መድረኩ ተጋብዘው ነው የመጡት?
ኧረ እኔ ደጋግመህ ጠይቀኛል ይህን ጥያቄ። ለዚች ሀገር ከኔ በላይ የሚያገባትና ስለ ምክክሩ ከኔ በላይ ሆኖ ሊቀመጥ የሚችል ሰው የለም። ምክንያቱም እኔ የእንስሳት ሐኪም ነኝ ብያለሁ። እቺ ሀገር የቆመችው በበሬ ነው፣ ማስታወስ አለብህ። በግመል ነው፣ ማስታወስ አለብህ።
በአህያ ነው ብያለሁ፣ ማስታወስ አለበት። ስለዚህ እኔ እነሱን ማክም ዶክተር ነው። ጤፍ የምትበላው እኮ በሬ ባረሰው ነው ወገን። ታዲያ እኔ የእንስሳ ሐኪሙ ያን በሬ እንዳይታመም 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 ልክ ሊታመም ሲል አርጄ የምበላ። ስለዚህ ከኔ በላይ ስለዚህ ምክክር ማን ሊመለከተው ይችላል? ወገን።
እሺ።
Excuse me, you are so
So ምን?
መላጣ።
የነበረን ቆይታ ከዶክተር ጋር ይሄን ይመስል ነበር።
አሁን ፈረሴን አምጣልኝ።
እውነትም ግን በፈረስ ነው የመጡት።
ፈረሴን አምጣልኝ።
በቃ ለዛሬ የነበረን ቆይታ ይህን ይመስል ነበር። እንግዲህ ስለነበረው ነገር በጣም
ዳይፐሯን ቀይርላት፣ ጫማ አልብሳት።
ነበረው ነገር እንግዲህ በጣም ይቅርታ እንጠይቃለን። እውነትም ግን ለምክክር መድረኩ ተጋብዘው የመጡ እንግዳችን ነበሩ። እስቲ እንግዲህ ያለውን ሁኔታ የምናይ ይሆናል። እስቲ እሺ፣ ስለነበረን ቆይታ እናመሰግናለን። እሺ ዶክተር አመሰግናለሁ። እሺ።